ከቢዝነስ ዘገባዎቹ ጋር ወንድሙ አዱኛ ነኝ። አብራችሁን ቆዩ። አሁን ደግሞ ወደ ቀዳሚው ጉዳያችን እናልፋለን። የባንግላዴሽ ባለሀብቶችን በኢትዮጵያ ያላቸውን የኢንቨስትመንት ተሳትፎ ለማሳደግ ትኩረት ተሰጥቶ እየተሰራ እንደሆነ ተገለጸ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ በኢትዮጵያ የባንግላዴሽ አምባሳደር ሲክደር ቦድሩዝማን ጋር ተወያይቷል። የውይይታቸው ዓላማ በልዩ የኢኮኖሚ ዞኖች የባንግላዴሽ ባለሀብቶችን ተሳትፎ ለማሳደግና ባንግላዴሽ በአልባሳት፣ በመድኃኒት ቅመማ ዘርፍ ያላትን እምቅ እውቀትና ሀብት ከኢንቨስትመንት ጋር በማስተሳሰር በኢትዮጵያ ጥቅም ላይ ሊውሉ የሚችሉበትን አውድ ለማመቻቸት መሆኑ ተገልጿል። ዶክተር ፍስሐ ይታገሱ በሀገር አቀፍ ደረጃ የተተገበረው የማክሮ ኢኮኖሚ ማሻሻያ በልዩ ኢኮኖሚ ዞን ያለውን የባንግላዴሽ ባለሀብቶችን ተሳትፎ የሚያሳድግ መሆኑን ገልጸው አመርቂ ያልሆነውን የባንግላዴሽ ባለሀብቶችን ተሳትፎ ለማሳደግ እንደሚሰራም ተናግሯል። በተለይም በአልባሳት ዘርፍ የባንግላዴሽ ባለሀብቶች በኢትዮጵያ ያላቸውን ተሳትፎ ለማሳደግ ከኤምባሲው ጋር በትብብር መስራት እንደሚገባም ጠቁሟል። አምባሳደር ሲክደር በበኩላቸው ኤምባሲው ከኮርፖሬሽኑ ጋር ተቀራርቦ ለመስራት ፍላጎት እንዳለው አንስቷል። የባንግላዴሽ ባለሀብቶችን በኢትዮጵያ ኢኮኖሚ ውስጥ የሚኖራቸውን ተሳትፎ ለማሳደግም ስራዎች መጀመራቸውን ጠቅሷል። አሁን ደግሞ በዝርዝር ወደምንመለከተው ጉዳያችን እናልፋለን። በወተት ምርት ተሰማርተን ውጤታማ ብንሆንም በገቢ ረገድ ተጠቃሚ አይደለንም ሲሉ በጎፋ ዞን ገዜ ጎፋ ወረዳ የሚገኙ በወተት ልማት የተሰማሩ አርሶ አደሮች ተናገሩ። አካባቢው ለወተት ምርት ምቹ መሆኑን ያነሱት አርሶ አደሮቹ በወተት መንደር ተደራጅተን ምርታማ ብንሆንም በገበያው ላይ ከኛ ይልቅ ነጋዴው ተጠቃሚ ነው ብሏል። በዚህም ምርቱ ከአካባቢው ሳይርቅ እሴት ጨምሮ ለገበያው ለማቅረብ የማቀነባበሪያ መሳሪያ እንዲመቻችልን ሲሉም ጠይቋል። የአርሶ አደሮቹ ጥያቄ ተገቢ ነው ያለው የዞኑ አስተዳደር በበኩሉ በዘርፉ ያሉ ችግሮችን ለመፍታትና ምርታማነትን ለማሳደግ እየሰራሁ ነው ብሏል። በመጨረሻም ከውጭ የብሪክስ አባል ሀገራት በ artificial intelligence ዘርፍ በጋራ በመስራት በቴክኖሎጂ ትብብር ዙሪያ ያላቸውን አጋርነት ሊያጠናክሩ መሆኑ ተሰምቷል። የሩሲያ ቀጥተኛ ኢንቨስትመንት ፈንድ በብሪክስ artificial intelligence የጋራ ልማት ላይ ያተኮረ ጥምረት ይፋ አድርጓል። የሩሲያ ቀጥታ የኢንቨስትመንት ፈንድ ዋና ስራ አስፈጻሚ ክሪል ዲሜትሪቭ ከሩሲያ፣ ቻይና፣ ህንድ፣ ብራዚል፣ ኢራን እና የተባበሩት አረብ ኤምሬቶች የተውጣጡ ከ20 በላይ ኩባንያዎች የብሪክስ artificial intelligence ን ህብረት ተቀላቅሏል ብሏል። ከነዚህ ኩባንያዎች መካከል ዩኒቨርሲቲዎች፣ የሕክምና ኩባንያዎች፣ የ pharmaceutical አልሚዎች፣ የፋይናንሻል መሰረተ ልማት አልሚዎች፣ የቴሌኮሙኒኬሽን ፈጠራ ባለሙያዎች፣ የኤሌክትሪክ ባትሪዎች አምራቾችና ሴሚኮንዳክተሮች እንደሚገኙበትም ነው የተናገሩት። ጥምረቱ የብሪክስ አባል ሀገራት የ artificial intelligence ቡድን ቴክኖሎጂዎችን በበለጠ ፍጥነትና አቅም የጋራ ልማትን እንዲያዳብሩ ያስችላል መባሉን የዘገበው አርቲ ነው። የተከበራችሁ ተመልካቾቻችን ለምሽት ፋና ዘጠናችን የያዝናቸው የቢዝነስ ጉዳዮች የተመለከታችሁትን ይመስሉ ነበር። ወንድሙ አዱኛ ነበርኩ። ሰናይ ምሽት።